ውድ የሰላም ካቶሊክ ቲቪና የዚህ መንፈሳዊ ጥያቄና መልስ ውድድር ተከታታዮቻችን በሙሉ፣ በሀገር ውስጥም ሆነ ከውጭ ሀገር ሆናችሁ ይህንን ፕሮግራም የምትከታተሉ ካቶሊካውያን፣ በእግዚአብሔር ሰላም፣ ፍቅር፣ ጸጋ፣ አንድነት ይብዛላችሁ እያልን ሰላም እንላችኋለን። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የመንፈሳዊ ጥያቄና መልስ ውድድር ነው። በዚህ በአምስተኛው ምዕራፍ በአራተኛ ክፍል አዳዲስ ተወዳዳሪዎችን ይዘንላችሁ ቀርበናል። ይህንን ፕሮግራም ወደ እናንተ የማቀርብላችሁ እኔ ፋሲካ ተስፋዬ ነኝ። በዚህ ምዕራፍ ከመንፈሳዊ ማህበራት የተውጣጡ ተወዳዳሪዎች ናቸው ያሉን። በዚህኛው ክፍል በአራተኛ ክፍል ላይ እንገኛለን። ከየት ማህበር እንደመጡ፣ ማን እንደሆኑ ራሳቸውን ያስተዋውቁንና ወደ ጥያቄዎቹ የምናልፍ ይሆናል። በዚህ በኩል እንጀምራለን። ማን እንበል? ከየት ነው?
ዳዊት ቅጣው እባላለሁ ከፊሶን ካቶሊክ ኢኒሼቲቭ።
ሰው በሰው ገብረ መስቀል እባላለሁ ከፊሶን ካቶሊክ ኢኒሼቲቭ።
ሙሉ ቀን ታምሩ እባላለሁ ከሲኤልሲ ማህበር።
ኤልሳቤት መንግስቱ እባላለሁ ከሲኤልሲ ማህበር።
እሺ፣ እናመሰግናለን። አንድ ጊዜ ለተሳታፊዎቻችን። እሺ፣ ምናልባት እንግዲህ ዛሬ ለመጀመሪያ ጊዜ በዚህ ፕሮግራም ላይ በቴሌቪዥን መስኮቶቻችሁ የምትከታተሉ ልትኖሩ ስለምትችሉ፣ ይህ መንፈሳዊ ውድድር የጥያቄና መልስ ውድድር ለተሳታፊዎች የተለያዩ ጥያቄዎችን የምናቀርብበት ሲሆን፣ በዚህ ምዕራፍ በትንቢተ ዮናስ፣ በሐዋርያት ሥራ እንዲሁም በመጽሐፍ ቅዱስና በጠቅላላ እውቀቶች ተከፋፍሎ የሚቀርቡ ጥያቄዎች ናቸው ለተሳታፊዎች የሚደርሰው። በእነዚህ ውስጥ የምርጫ፣ የእውነት ሐሰትና እንዲሁም ደግሞ መጽሐፍ ቅዱሶች ከፊቶቻችሁ ተዘጋጅተዋል። እነሱን ከፍታችሁ ነበብ ነበብ አድርጋችሁ የመመለስ እንዲሁም ለወዳጅ ዘመዶቻችሁ ስልክ በመደወል በመጠየቅ የምትመልሷቸው ጥያቄዎች አሉ ማለት ነው። በመጨረሻም ሁሉንም ሰው የሚያሳትፍ መዝሙር ጨርሱ የሚል ጥያቄዎች ይኖራሉ። እንግዲህ ለእነዚህ ጥያቄዎች ለምርጫና ለእውነት ሐሰት 25 25 ሰከንድ የምንሰጣችሁ ይሆናል። ለመጽሐፍ ቅዱስና ለጠቅላላ እውቀት ደግሞ 1 ደቂቃና 2 ደቂቃ፣ ደውላችሁ የምትመልሱት 2 ደቂቃ ይሰጣችኋል ማለት ነው። ስለዚህ screen ላይ በምታዩት ጥያቄ ቁጥር ትመርጡና ቀጥታ ወደ ጥያቄዎቹ የምናልፍ ይሆናል ማለት ነው። የመጀመሪያው የሐዋርያት ሥራ ጥያቄ ነው የሚሆነው። ከነ ዳዊት እንጀምራለን። የመጀመሪያውን ዙር አንዳንድ በተናጠል ትመልሳላችሁ፣ የሁለተኛውን በጋራ እንድትመልሱ ይሆናል ማለት ነው። ጥያቄ ቁጥር እንምረጥና እንቀጥላለን። ዳዊት፣ ጥያቄ ቁጥር
2።
እሺ፣ ጥያቄ ቁጥር 2። ሐናንያና ሚስቱ ሲጳራ ለወንጌል አገልግሎት እንዲሆን ዘንድ መሬታቸውን ሸጠው በብዙ መባረክ የጴጥሮስን እግር የተከተሉ የመጀመሪያዎቹ አማኞች ነበሩ። እደግምልሃለሁ። ሐናንያና ሚስቱ ሲጳራ ለወንጌል አገልግሎት እንዲሆን ዘንድ መሬታቸውን ሸጠው በብዙ መባረክ የጴጥሮስን እግር የተከተሉ የመጀመሪያዎቹ አማኞች ነበሩ። እውነት ወይስ ሐሰት?
ሐሰት።
ሐሰት። እሺ፣ ማብራሪያ አለው? ለምን ሐሰት አልክ? ተመልሷል። በትክክል ተመልሷል። ምላሹ ሐሰት ማለት ብቻ በቂ ስለሆነ መልሱ በትክክል ተመልሷል። ያደረጉት ነገር ግማሹን ስላስቀሩና በሞት የተቀጡ ስለነበረ ነው። ይሄ ደግሞ በሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 10 ባለው ክፍል ላይ የምናገኘው ስለሆነ ነው። ሙሉ ነጥብ የሚያሰጥ ይሆናል። ሰው በሰው ጥያቄ ቁጥር ጥያቄ ቁጥር 1 እንዲህ ይላል።
1።
ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ ወደ ሰማይ እስከሚያርግ ድረስ ለ40 ቀን እየታያቸው ይነግራቸው የነበረው ስለ ትንሣኤው ነበር። ልድገምልህ። ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ ወደ ሰማይ እስከሚያርግ ድረስ ለ40 ቀን እየታያቸው ይነግራቸው የነበረው ስለ ትንሣኤው ነበር። እውነት ሐሰት?
ሐሰት።
ሐሰት። እሺ፣ ማብራሪያ አለው ወይስ እናጨብጭብ? በትክክል ተመልሷል። ይነግራቸው የነበረው ስለ ትንሣኤው ሳይሆን ስለ እግዚአብሔር መንግስት ነበር የሚለው ነበረ ማብራሪያው። እሱም ብትልልን ትክክለኛ ይሆናል ማለት ነው። አሁንም ሐሰት የሚለውን ስለመለስክ ሙሉ ነጥብ የሚያሰጥ ይሆናል። ይሄ በሐዋርያት ሥራ ምዕራፍ 1 ከቁጥር 3 ጀምሮ የምናገኘው ነው። ወደ ቀጣዮቹ ማህበራት እናልፋለን። ከሲኤልሲ ሙሉ ቀን ጥያቄ ቁጥር
3።
ጥያቄ ቁጥር 3 እንዲህ ይላል። የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም ብለው የተናገሩት ከግሪክ የመጡ አይሁዳውያን ነበሩ። ልድገመው። የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም ብለው የተናገሩት ከግሪክ የመጡ አይሁዳውያን ነበሩ። እውነት ሐሰት?
ሐሰት።
ሐሰት። እሺ፣ ማብራሪያው አለ ወይስ?
ሐዋርያት ናቸው ያሉት።
ሐዋርያት ናቸው። በትክክል ተመልሷል። ይህንን ያሉት 12ቱ ደቀ መዛሙርት ነበሩ። በሐዋርያት ሥራ ምዕራፍ 6 ቁጥር 2 ላይ እንደምናገኝ ሙሉ ነጥብ የሚያሰጥ ይሆናል። የመጨረሻው የሐዋርያት ሥራ ጥያቄ ለኤልሳ ጥያቄ ቁጥር 4። ከእስጢፋኖስ ጋር በሐዋርያት እጅ መጫን ለአገልግሎት የተመረጡ ሰዎች ብዛት 7 ነበር። ከእስጢፋኖስ ጋር በሐዋርያት እጅ መጫን ለአገልግሎት የተመረጡ ሰዎች ብዛት 7 ነበር። እውነት ሐሰት?
ሐሰት።
ሐሰት። ስንት ነበሩ?
12።
12። እምነትና መንፈስ ቅዱስም የሞላበትን ሰው እስጢፋኖስን፣ ፊልጶስንም፣ ጵሮቆርስንም፣ ኒቃሮናንም፣ ጢሞናንም፣ ጳርጴናንም ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆላዎስንም መረጡ ብሎ ሰባቱን ያስቀምጥልናል ማለት ነው። ስለዚህ አልተመለሰም፣ ነጥብ አያሰጥም ማለት ነው። ወደ ትንቢተ ዮናስ ጥያቄዎች እንሻገራለን። ከዛው ከኤልሳ እንቀጥላለን። ኤልሳ ጥያቄ ቁጥር ምረጭ።
ቁጥር 1።
ጥያቄ ቁጥር 1። ዮናስ ከጌታ ፊት ሸሽቶ መርከብ የተሳፈረው ወዴት ነበር? ዮናስ ከጌታ ፊት ሸሽቶ መርከብ የተሳፈረው ወዴት ነበር? ሀ ተርሴስ፣ ለ ነነዌ፣ ሐመሩሃ ኢዮጴ።
ሀ ተርሴስ።
ሀ ተርሴስ። ምን ትላላችሁ? ልክ ነች። በትክክል ተመልሷል። ይሄ በትንቢተ ዮናስ ምዕራፍ 1 ቁጥር 3 ላይ የምናገኘው ታሪክ ነው ማለት ነው። እሺ፣ ቀጣይ ጥያቄ ሙሉ ቀን።
2።
ጥያቄ ቁጥር 2 እንዲህ ይላል። አምላክህን ጥራ ምናልባትም እንዳንጠፋ እግዚአብሔር ያስበን ይሆናል ብሎ ዮናስን ለጸሎት ያነሳሳው ማን ነበር? አምላክህን ጥራ ምናልባትም እንዳንጠፋ እግዚአብሔር ያስበን ይሆናል ብሎ ዮናስን ለጸሎት ያነሳሳው ሰው ማን ነበር? ሀ የመርከቡ አለቃ፣ ለ የመርከብ ተሳፋሪዎች፣ ሐመሩሃ ሕሊናው።
ለ።
ለመርከብ ተሳፋሪዎች። ተመልሷል? አልተመለሰም? አልተመለሰም። እሺ፣ ምላሹ ሀ የመርከቡ አለቃ የሚል ነው። በዮናስ ምዕራፍ 1 ቁጥር 6 ላይ እንደምናገኘው የመርከቡም አለቃ ወደ እርሱ ቀርቦ ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለው የሚለውን ክፍል እናገኛለን ማለት ነው። አልተመለሰም፣ ነጥብ አያሰጥም። ሰው በሰው ጥያቄ ቁጥር ጥያቄ ቁጥር 4።
4።
ዮናስ በዓሣ ሆድ ውስጥ ሆኖ የጸለየው ጸሎት የትኛው ነው? ዮናስ በዓሣ ሆድ ውስጥ የጸለየው ጸሎት የትኛው ነው? ሀ ወደ ቅዱስ መቅደስህ ደግሞ እመለከታለሁ። ለ አምላኬ አምላኬ ለምን ተውከኝ? ሐመሩሃ ከፊትህ ኮብልዬ ነበረና ይህ ለኔ የተገባ ነው።
ሀ።
ሀሌታው ሀ ሐመሩሃ።
ሀሌታው ሀ።
ሀሌታው ሀ ወደ ቅዱስ መቅደስ ደግሞ እመለከታለሁ። በትክክል ተመልሷል። ይሄ በትንቢተ ዮናስ ምዕራፍ 2 ቁጥር 4 ላይ የምናገኘው ወደ ጥልቁ ወደ ባህሩ ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ፣ ማዕበልህና ሞገድህ ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልኩ፣ ነገር ግን ወደ ቅዱስ መቅደስህ እመለከታለሁ አልኩ ተብሎ እንደተጻፈ እናገኛለን ማለት ነው። የትንቢተ ዮናስ የምርጫ ጥያቄ የመጨረሻው ለዳዊት ጥያቄ ቁጥር 3 እንዲህ ይላል። በመርከብ ውስጥ የነበሩት ሰዎች የደረሰባቸው ክፉ ነገር በምን ምክንያት እንደመጣባቸው ለማወቅ በሚያደርጉት ጥረት ከሚከተሉት ጥያቄዎች ዮናስን ያልጠየቁት የቱ ነው? በመርከብ ውስጥ የነበሩት ሰዎች የደረሰባቸው ክፉ ነገር በምን ምክንያት እንደመጣባቸው ለማወቅ በሚያደርጉት ጥረት ከሚከተሉት ዮናስን ያልጠየቁት ጥያቄ የትኛው ነው? ሀ ስራህ ምንድን ነው? ለ የየትኛው ሕዝብ ወገን ነህ? ሐመሩሃ ሃይማኖትህ ምንድን ነው?
ሀ።
ሀሌታው ሀ ሐመሩሃ።
ሐመሩሃ።
ሐመሩሃ ሃይማኖትህ ምንድን ነው? ትስማማላችሁ? እሺ፣ በትክክል የተመለሰ ምላሽ ነው። በትንቢተ ዮናስ ምዕራፍ 1 ቁጥር 8 ላይ እናገኘዋለን። ይህ ክፉ ነገር በማን ምክንያት እንዳገኘህ እባክህ ንገረን። ስራህ ምንድን ነው? ከወዴትስ መጣህ? ሀገርስ ወዴት ነው? ወይስ ከማን ወገን ነህ አሉት ይላል። ስለዚህ እዚህ ውስጥ ሃይማኖትህ የሚል ነገር አልተጠቀሰም ማለት ነው። ውድ ተመልካቾቻችን ባያችሁት መልክ የሐዋርያት ስራንና የትንቢተ ዮናስን ጥያቄዎች ለተሳታፊዎቻችን ጠየቅናቸው። እነሱም ባያችሁት ልክ ምላሾቻቸውን ሰጥተውናል። ካፍታ ቆይታ በኋላ በመጽሐፍ ቅዱስና በጠቅላላ እውቀት ጥያቄዎች እንመለሳለን። እናንተስ ምን ያህሎቹን መለሳችሁ? ምን ያህሎቹ ከበዷችሁ? ራሳችንን እንፈትሽ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ክቡራንና ክቡራት ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። እንግዲህ ወደ መጽሐፍ ቅዱስ ጥያቄዎች ነው የምናልፈው። በዚህ የመጽሐፍ ቅዱስ ዘርፍ ጥያቄ ከፊታችሁ መጽሐፍ ቅዱስ ይገኛል። ስለዚህ የሚነበብላችሁ ነው የመጽሐፍ ቅዱስ ክፍል ፈልጋችሁ ማግኘት ነው ማለት ነው። በዚህኛው ክፍል ላይ ይገኛል የሚል ምላሽ እንድትሰጡን ነው የምንፈልገው። ወደ ጥያቄው ከማለፋችን በፊት ፊሶን ምንድን ነው? በምን እንቅስቃሴዎች ላይ ይገኛል? ምን ያክል ተሳታፊዎች አሉ? የት ሀገረ ስብከት ላይ ይሰራል? እስቲ ትንሽ ስለ ማህበራችሁ።
እሺ፣ አመሰግናለሁ። ፊሶን ከትርጉሙ ስንጀምር ፊሶን ማለት ዘፍጥረት ላይ ከኤደን ወንዞች አንዱ ነው። ፊሶን ማለት የከበረ ድንጋይ ወርቅ የሚገኝበት ነው እና ከዛ ውስጥ ምርጥ ወንዝ ነው። ያ ወንዝ ደግሞ ወርዶ የኤፍራጥስን መሬት ያለመልማል። እኛም ደግሞ ይህን ሀሳብ ይዘን የተነሳ ነው ምንድን ነው ለእግዚአብሔር የከበረውን ጥሩን ነገር ከማድረስ አንጻር መነሻ አድርገን ነው እና ፊሶን አሁን ባለው የዛሬ 4 ዓመት ነው የተቋቋመው። እስካሁን ባለው ወደ አራት ኮንሰርቶችን፣ ሁለቱን አዲስ አበባ ላይ፣ አንደኛውን ደግሞ መቂ እና እምድብር ላይ አዘጋጅቶ ነበር። በአሪፍ ተሳክቷል። አሁን ደግሞ በአሪፍ ዝግጅት ላይ ነው ያለው። አንዳንድ መዝሙሮችም ደግሞ ፊሶን PISON በሚል የዩቲዩብ ቻናላችን ላይ post ተደርጎ ብዙ ቪዲዮች አሉ። እዛ ላይም ገብቶ ማየት ይቻላል። ከዛ ውጭ አሁን ላይ ደግሞ ከፊታችን ትልቅ ኮንሰርት የተዘጋጀ ነው በዚህ ዓመት መጨረሻ ላይ እና ያኔ የሚዘጋጀው ፕሮግራም ካቴድራል ላይ ነው። አሁን ደግሞ በመድኃኔዓለም ቅጥር ግቢ ውስጥ ሐሙስ ሐሙስ ሁል ጊዜ የ vocal training አለን። እንደዛ።
ቆንጆ። እሺ፣ ስለዚህ በዋናነት ዝማሬ ላይ ነው የሚሰራው ማለት ነው። ምክንያቱም
ምንድነው ዋና ሀሳቡ መነሻ እንድንነሳም ያደረገን ዋና ሀሳቡ ምንድነው? ብዙ ጊዜ እኛ መዝሙሮች እንደ የልባችን ያደረሰም ስላልሆነ እንደው ያንን ነገር ብናሳካ በሚል መነሻ አድርገን ነው እና በዛ ላይ ደግሞ የራሳችን የሆነ ስቱዲዮ አለን።
የ production podcast ቦታም አለን እና ምናልባት በዚህ ዙሪያ እንዲህ መዝሙር ይዘን እንደዚህ አቅም አጣን የሚሉ ካሉም ለእነሱም በዋናነት እንትን ለማለት በዚህ አጋጣሚ ለመንገር ፈልጋለሁ።
መጠቀም ይችላሉ።
መጠቀም ይችላል።
በጣም ጥሩ፣ እጅግ አድርገን እናመሰግናለን። ምክንያቱም ይህንን የጠየቅኩበት ምክንያት ምንድን ነው? ከማህበር ማህበር ሁሉም የራሱ መንፈሳዊነትና የሚሰራበት ሀሳብ ስለሚለያይ ነው። አንዳንዱ በቀደመውም ክፍል የተለያዩ ማህበራቶች የነበራቸውን ስለገለጹልን በደንብ ማለት ነው። እናመሰግናለን። አንድ እስቲ ሞራል ድጋሚ እንሰጣቸዋለን። በዚህኛው በመጽሐፍ ቅዱስ ጥያቄ ክፍል እንግዲህ መጽሐፍ ቅዱስ ነክ የሆኑ ጠቅላላ ጥያቄዎችን ነው የምንጠይቃችሁ። ለአንደኛው ቡድን አንድ፣ ለሌላኛው ቡድን አንድ ይቀርብና እንደ ቡድን ተጋግዛችሁ የምትመልሱት ነው የሚሆነው። ስለዚህ ጥያቄ ቁጥር ምረጡና ወደ ጥያቄዎቹ እናልፋለን።
ሁለት አይደለ?
ጥያቄ ቁጥር 2። እሺ፣ ጥያቄ ቁጥር 2፣ ዮሴፍ በወንድሞቹ ሲሸጥ እድሜው ስንት ዓመት ነበር? ዮሴፍ በወንድሞቹ ሲሸጥ እድሜው ስንት ዓመት ነበር?
ወላሂ ነው። አንድ ደቂቃ ነው አለ ያለ። እኮ check አድርገው።
10 ቤቶች።
14 ዓመት ነበር።
እሺ ዮሴፍ።
አሁን ይሄን እንዴት ነው የምናገኘው?
ሊሆን ይችላል።
የመጨረሻ መልስ።
10 ደቂቃ።
14።
ተስማምታችሁበታል?
አዎ።
14።
14፣ አዎ።
እሺ፣ ሰዓት አልቋል። ምላሹ 17 ዓመቱ ነበር የሚል ነው። ይሄ በዘፍጥረት 37:2 ላይ የምናገኘው ክፍል ነው ማለት ነው። ስለዚህ አልተመለሰም፣ ነጥብ አያሰጥም። ወደ እነ ሙሉ ቀን እናልፋለን። መጽሐፍ ቅዱስ ጥያቄ ቁጥር 1። ጥያቄ ቁጥር 1 እንዲህ ይላል። ከኤደን የሚፈሱ አራት ወንዞች ስም ጥቀሱ። ከኤደን የሚፈሱትን አራት ወንዞች ስም ጥቀሱ።
እሺ፣ ታውቂያለሽ፣ አንዱ ፊሶን ነው፣ አንዱ ጊዮን፣ አንዱ ኤፍራጥስ፣ አንዱ ፈልጊ ቶሎ።
ጊዮን።
ጊዮን፣ ኤፍራጥስ።
ምዕራፉን ንገሯቸው።
ተው እባክህ፣ እናውቀዋለን።
ስንት ነው?
ምዕራፍ 2 ላይ ነበር። ምዕራፍ 2 ቁጥር 10። ይኸው የአንደኛው ወንዝ ስም ፊሶን ነው።
እሺ፣ next።
እሺ።
ሁለተኛውን ስም ደግሞ ጊዮን፣ ከዛ ጤግሮስ።
እሺ።
ጤግሮስ ሶስተኛ፣ አራተኛ ኤፍራጥስ። 14 ሰከንድ።
እሺ፣ ስንት ላይ ያገኛችሁ?
ኦሪት ዘፍጥረት ምዕራፍ 2 ከቁጥር 11 ጀምሮ።
ቆንጆ። እሺ፣ ፊሶኖች ለእኛ በደረሰን እያሉ ነበር። Already እያጨበጨቡ። እንግዲህ የአንደኛው ወንዝ ስም ፊሶን ነው። ባነበባችሁት ልክ የሁለተኛው ወንዝ ጊዮን ነው። የሶስተኛው ወንዝ ስም ጤግሮስ ነው። አራተኛውም ኤፍራጥስ ነው። ይህ በዘፍጥረት ምዕራፍ 2 ከቁጥር 11 እስከ 15 ያለው ነው። በትክክል ተመልሷል። ሙሉ ነጥብ የሚያሰጥ ይሆናል። እሺ፣ ወደ ቀጣይ መጽሐፍ ቅዱስ ጥያቄ እናልፋለን። በዚህ ጥያቄ አንድ ጥያቄ ነው የምናቀርብላችሁ። ከሁለታችሁ ፈጥኖ ቀድሞ የመለሰ ሰው ነጥብ የሚያገኝ ይሆናል ማለት ነው። መጽሐፍ ቅዱሶቻችሁን አሁን ትዘጋላችሁ። ልክ ጥያቄው ሲቀርብ ከፍታችሁ እኔ እያነበብኩኝ ምላሹን መፈለግና መመለስ ትችላላችሁ ማለት ነው። ወደ ጥያቄው እናልፋለን። ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ እርሱ በባህሮች መስርቷታልና በፈሳሾችም አጽንቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናውስ ስፍራ ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ ነፍሱን ለከንቱ ያልነሳ ለባልንጀራውም በሽንገላ ያልማለ። እሺ፣ መዝሙር 24 ነው። ተበልጣችኋል። በትክክል ተመልሷል። ይሄ መዝሙረ ዳዊት ላይ ምዕራፍ 24 ላይ የምናገኘው ነው ማለት ነው። ስለዚህ ይሄ ሙሉ ነጥብ ለሲኤልሲ የሚያሰጥ ይሆናል ማለት ነው። ቀጣዩ ዘርፍ የጠቅላላ እውቀት ዘርፍ ነው። ከዚህ ቀደም ባሳየናችሁ ባልናችሁ መሰረት ስልኮቻችሁን አውጥታችሁ ወዳጅ ዘመዶቻችሁ ጋር የማህበር አባላቶቻችሁ ጋር ደውላችሁ መጠየቅ የምትችሉበት ነው ማለት ነው። ለዚህ ጥያቄ ሁለት ሁለት ደቂቃ እንሰጣችኋለን። ይመልስልናል ብላችሁ የምታስቡትን ሰው ፈጠን ብላችሁ መጠቀም ትችላላችሁ ማለት ነው። በራሳችሁ መመለስ ከቻላችሁ መመለስ ይቻላል ማለት ነው። ስለዚህ የጠቅላላ እውቀት ጥያቄ በተመሳሳይ አንዳንድ ጥያቄ ነው የሚቀርብላችሁ። ከሲኤልሲዎች እንጀምራለን። ወደ ጥያቄው ከማለፋችን በፊት ግን ሲኤልሲ ማን ነው? ምንድን ነው? የት አካባቢ አለ? ስለ ማህበራችሁ የተወሰነ ነገር በሉን።
እሺ፣ ሲኤልሲ ያው በተለምዶ እኛ ሲኤልሲ እንለዋለን። አጥሮ ነው። Christian Life Community ነው የሚባለው በእንግሊዝኛ። በአማርኛ ክርስቲያናዊ ሕይወት ማህበር እንለዋለን። በእኛ ሀገር ዓለም አቀፋዊ ማህበር ነው። የተመሰረተው በ1584 አካባቢ ነው። በቅዱስ ኢግናጢዮስ መንፈሳዊነት በሚከተሉ ሰዎች የተመሰረተ እና በ20ኛው ክፍለ ዘመን አሁን ያለውን ስም ያገኘ ነው። በሮም ዋና መቀመጫው እዛው ነው ያለው። በዓለም ከ70 በላይ አገራት ውስጥ ይገኛል። ኢየሱሳውያን ወይም ጄዙዊቶች የምንላቸው ባሉበት አካባቢ ይገኛል። በእኛም ሀገር ከገባ በ2004 በፈረንጆች አቆጣጠር ነው እዚህ የተመሰረተው። እስካሁን ወደ 20 ዓመት ተጉዘናል እና በኢትዮጵያ በዘጠኝ ሀገረ ስብከት እንገኛለን። ወደ ከ250 የሚበልጡ አባላቶች አሉን። የማህበሩ መንፈሳዊነት እንግዲህ በቅዱስ ኢግናጢዮስ መንፈሳዊነት ላይ የተመሰረተ ነው። መንፈሳዊነቱ ምንድነው? በሁሉም ነገሮች ውስጥ እግዚአብሔርን ፈልጎ የማግኘት እና ሁልጊዜ ለእግዚአብሔር ከፍ ላለው ክብር መስራትን የያዘ ነው። በዚህ እንግዲህ ሶስት ምሰሶዎች አሉት ይሄ ማህበር። የመጀመሪያው የማህበሩ አባላት ራሳቸውን የሚያንጹበት፣ መንፈሳዊ እድገታቸውን የሚያሳድጉበት ፕሮግራሞች ይደረጋሉ። ሁለተኛ በማህበር ነው አብረው ይኖራሉ። ሶስተኛ ደግሞ በማህበርም በግልም ሆነው ከቤተ ክርስቲያን ተልእኮ እየወሰዱ ቤተ ክርስቲያንን የሚደግፉበት፣ ከቤተ ክርስቲያን ጋር አብረው የሚጓዙበት ማህበር ነው።
ቆንጆ፣ እጅግ አድርገን እናመሰግናለን። በጣም ጥሩ። እሺ፣ ጥያቄ ቁጥር ምረጡ። አንድ ወይስ ሁለት?
ሁለት።
ጥያቄ ቁጥር 2 እንዲህ ይላል። ሐዋሳ እና ነቀምት ለረዥም ጊዜ ጳጳሳት አልተሰጣቸውም። በካቶሊካዊት ቤተ ክርስቲያን ጳጳስ እስከሚሰጥ ጊዜ በማስተዳደር የሚያገለግል ካህን ሐዋርያዊ አስተዳዳሪ ይባላል። በኢትዮጵያ ካቶሊካዊት ቤተ ክርስቲያን ካሉ ሐዋርያዊ አስተዳደሮች ሐዋሳና ነቀምት የሚጠቀሱ ናቸው። የሐዋሳና የነቀምት ሐዋርያዊ አስተዳደሮች ማንና ማን ይባላሉ? ደውላችሁ መመለስ፣ እዚሁ መመለስ ትችላላችሁ። 2 ደቂቃ።
የሐዋሳን አውቃለሁ ነው።
እሺ፣ ነቀምትን ጠይቅ።
የሐዋሳ መመለስ ይችላሉ። የሐዋሳን ስለማውቃቸው።
እሺ፣ ሙሉ እንዲሆን ግን ያኛውንም አንድ ላይ አድርጋችሁ።
ሌላ ሰው ጋር ሞክር።
ደቂቃው እየሄደ ነው፣ ግን እኔ የሐዋሳ በእርግጥ ስማቸው ብዙም አይያዝልኝም። ጓንዜሎ እንደዛ አይነት ነገር እንትን አለው።
እንዴት አድርጌ ላምጣው? የሐዋሳው እኚህ ናቸው። Hello፣ የነቀምትና የሐዋሳ ሀገረ ስብከት ሐዋርያዊ አስተዳዳሪዎች ስማቸው ቶሎ ንገረኝ። የነቀምትና የሐዋሳ ሀገረ ስብከት ሐዋርያዊ አስተዳዳሪዎች ስማቸው ቶሎ በል። ጥያቄና መልስ ላይ ነው ያለው። ቶሎ በል፣ አየር ላይ ነው ያለሁት።
አባ እስክንድርና አባ ተስፋዬ development። አባ እስክንድር የእንትን ነው።
የነቀምት።
ነቀምት።
Okay። የሐዋሳስ ጆን ጓንዜል ነው ምንድን ነው የሚባሉ ስማቸው? እኚህ ጣሊያናዊው በእናትህ ስማቸው።
አባ ጆን።
ጆን። አዎ።
ሐዋርያው አስተዳደሩ።
አዎ።
አባ ግርማ ተስፋዬና አባ ጆዋን ናቸው።
ጆዋን ማን ነው ስማቸው? ጨርስልኝ እስኪ። እሺ በቃ።
አባ ጆዋን ነው።
ጆዋን ነው የማውቃቸው። ግርማ ያለ
አባ ግርማ ተስፋዬና
አባ ጆዋን።
ጆዋን። እሺ፣ ሰዓቱም አልቋል። ምላሹ ይሄንን ይላል። የሐዋሳ ሀገረ ስብከት። እኔ ደግሞ የብዙ መጽሐፍትም የጻፉ በተለያየ ቋንቋም በቅርብ የምናውቃቸው ስለሆኑ በሙሉ የምትመልስ መስሎ የነበረ የሐዋሳ አባ ሁዋን ጎንዛሌዝ ናቸው። የነቀምት ክቡር አባ ግርማ ተስፋዬ ናቸው። ስለዚህ አንዱ ተመልሷል፣ አንዱ አልተመለሰም። ግማሽ ነጥብ የሚሰጣችሁ ይሆናል። አባ ሁዋን ጎንዛሌዝ በሙሉ መመለስ ይጠበቅበት ነበረ ማለት ነው። እሺ፣ ወደ ቀጣይ ጥያቄ እንለፍ። ለፊሶን ጥያቄ ቁጥር 1፣ ጠቅላላ እውቀት እንዲህ ይላል። አዲስ አበባ ብለን ካርዲናል አቡነ ብርሃነ ኢየሱስ ሱራፌል እንላለን። እምድብር ብለን አቡነ ሙሴ ገብረ ጊዮርጊስ እንላለን። አዲግራት ብለን ማን፣ ጋምቤላ ብለን ማን፣ መቂ ብለን ማን፣ ሐረር ብለን ማን እንላለን። የአራቱን ማወቅ መጠየቅ ማለት ነው። 2 ደቂቃ አላችሁ። የምታውቁት ካለ እስከዛ ልክ እንደነሱ እናንተም ማየት ትችላላችሁ።
Hello ጆሲ።
Hello hello።
እንዴት ነህ? ጥያቄ ልጠይቅህ ነው። አዲስ አበባ ብለን ካርዲናል ብርሃነ ኢየሱስ ካልን እና የአዲግራትን ንገረኝ፣ የጋምቤላን ንገረኝ፣ የመቂንና የሐረርን።
እሺ፣ አዲግራት አቡነ ተስፋ ስላሴ፣
እሺ።
የመቂ አቡነ አብርሃም ደስታ።
እሺ፣ ሙሉ እየነገርከኝ፣ ሙሉ እየነገርከኝ።
የአዲግራት።
ሙሉ ማለት
ሙሉ ስማቸው ከነአባት።
ሙሉ ስማቸው።
እሺ፣ ችግር የለውም በቃ።
የአዲግራት አቡነ ተስፋ ስላሴ፣
እሺ።
ጋምቤላ አቡነ ሮቤርቶ፣ መቂ አቡነ አብርሃም ደስታ፣
እሺ። እሺ። ሐረር?
አቡነ አንጀሎ።
እሺ፣ እናመሰግናለን።
ያላሟላቸውን ሙሉ ስም ያሟላል።
የምትችለው አለ ማሟላት የምትችለው?
የአዲግራት፣ የጋምቤላ እና የሐረር።
ምን ላማርጥ?
ሙሉ ስማቸው ልታውቅ የምትችለው አለ?
ከጠራቸው ውስጥ።
ከጠራቸው ውስጥ።
የለም፣ እውነት ከአቡነ አብርሃም ደስታ ውጪ የማውቀው ሌላ የለም።
እሺ፣ እናመሰግናለን።
እሺ።
ደቂቃ አለ። ሌላ የምትሞክሩት ካለ ሙሉ ሙሉ ስም የሚነግራችሁ ሞክሩ እስኪያልቅ ድረስ።
ቢኒ
እሺ፣ ሰዓት አልቋል። የአዲግራት አቡነ ተስፋ ስላሴ መድህን፣ የጋምቤላ አቡነ ሮቤርቶ ቢርጋማስኪ፣ የመቂ አቡነ አብርሃም ደስታ፣ የሐረር አቡነ አንጀሎ ፓጋኖ የሚሉት ነበሩ ማለት ነው ምላሻቸው። የሶስት የአባት ስም አልተጠቀሰም። ስለዚህ በተመሳሳይ ግማሽ ነጥብ እንዲሰጣችሁ ይሆናል ማለት ነው።
በዚህኛው የመዝሙር ክፍል አንዳንድ ጥያቄ በተመሳሳይ ይደርሳችኋል። የመዝሙሩን የመጀመሪያ ክፍል ትሰሙና ቀሪውን በእናንተ በኩል እንዲያልቅ ይሆናል ማለት ነው። እነ ሙሉቀን ጥያቄ ቁጥር
1።
ጥያቄ ቁጥር 1 እናዳምጠው።
በቸገረኝ ጊዜ መቼ ተለየ ትዕግስቱን ብርታቱን አቅሙን ሰጠኝ ዛሬ ደስ ብሎኛል።
ስንት ጊዜ?
አዝማቹ በደንብ ይታወቃል አይደል?
አዎ። አለፍኩት ጌታዬ፣ አየኝ ጌታዬ።
ሞክሪ ሞክሪ።
አየኸኝ ጌታዬ።
ሞክሪ፣ የመጣልሽን ጻፊውና ሞክሪ፣ ወይም እንደዚሁ በዝማሬ መመለስ ይቻላል።
አየኸኝ ጌታዬ፣ ሰማኸኝ ጌታዬ።
ከዛ የታችኛው መስመር አለ። እንሰማለን ምላሹን እንስማው። ምን ይላል?
በቸገረኝ
እንዘምር።
መቼ ተለየ
ትዕግስቱን ብርታቱን አቅሙን ሰጠ። ዛሬ ደስ ብሎኛል
ቀንበሬ ተጣለ ዲያብሎስ ሲሸነፍ
ያንተ ስም ከበረ።
ስንት ጊዜ ጋሻዬ ጦሬ ሆኖልኛል።
እናውቀዋለን አይደለ? የቅዱስ አጎስጢኖስ የድሬዳዋ ዝማሬ ማለት ነው። በዚህ አጋጣሚ እነሱንም ይህንን ዝማሬ ስላበረከቱልን እናመሰግናለን። እንግዲህ ቁጥርና አዝማች ላይ ምን ያክል ነን? ተመልካቾቻችን ራሳችንን እንፈትሽ። ወጣት መዘምራን በተለያየ የዝማሬ አገልግሎት ላይ የምንገኝ እንደ ፊሶን ማህበር ማለት ነው። እስቲ ፊሶኖችን ደግሞ እናያለን። ጥያቄ ቁጥር 2 ለፊሶን።
እስኪ ጊዜ ወጥተህ እግዚአብሔርን ሳልጠራ አላውቅም ሌላ ደስታ እኔ ሳልሰራ ዛሬ አዲስ ነገር
ይኸው ይዤለታለሁ፣ አቤት ደስታውን ሳስብ ሐሴት አደርጋለሁ፣ ረካለሁ።
እሺ አግዘዋል። ለብቻው ነው እንደሚዘምረው። እስቲ አንዴ ደገም ዝማሬው።
እስኪ ጊዜ ወጥተህ እግዚአብሔርን ሳልጠራ አላውቅም ሌላ ደስታ እኔ ሳልሰራ ዛሬ አዲስ ነገር
ይኸው ይዤለታለሁ፣ አቤት ደስታውን ሳስብ ሐሴት አደርጋለሁ፣ ረካለሁ።
እሺ እስቲ ምላሹ
እስኪ ጊዜ
አብረን እንዘምር።
ሳልጠራ አላውቅም ሌላ ደስታ እኔ ሳልሰራ ዛሬ አዲሱን ነገር ይኸው ይዤለታለሁ፣ አቤት ደስታውን ሳስብ ሐሴት አደርጋለሁ፣ ረካለሁ።
አገልግለው
ከትናንቱ ይልቅ እኔ ደስ ይለኛል እግዚአብሔር ሲተልቅ፣ አዎ እግዚአብሔር ሲተልቅ።
አዎ እሺ። ስለዚህ በትክክል ተመልሷል። ሙሉ ነጥብ የሚያሰጥ ይሆናል ማለት ነው። እንግዲህ ዝማሬዎቻችንን ከላይ እስከ ታች ከጫፍ እስከ ጫፍ ምን ያክል እናውቃቸዋለን? ሁላችንም በየቤታችን ሆነን እራሳችንን እንድንፈትሽ ያስፈልጋል ማለት ነው። ክቡራንና ክቡራት ተመልካቾቻችን ይህ የመንፈሳዊ ጥያቄና መልስ ውድድር ነበር። በየሳምንቱ በሰላም ካቶሊክ ቲቪ እየተዘጋጀ የሚቀርብላችሁ ፕሮግራም ነው። ይህንን ፕሮግራም ወደ እናንተ ሳቀርብ የቆየሁት እኔ ፋሲካ ተስፋዬ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበረ።
ካፍታ ቆይታ በኋላ ከውጤት ጋር ተመልሰን እንገናኛለን። አብራችሁን ቆዩ። ክቡራንና ክቡራት ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ዛሬ በአራተኛው ክፍላችን በምዕራፍ 5 ማለት ነው የተገኙልን የማህበራት ተወካዮች የፊሶንና የሲኤልሲ ማህበራት አባላቶች ነበሩ። ባያችሁት ልክ ያቀረብንላቸውን ጥያቄዎች መልሰዋል። ያገኙት ነጥብ እኩል 9-9 ነጥብ ነበረ። አንድ ጊዜ ሞራል እንስጥ። በቀጣይ በሌሎች ተወዳዳሪዎች እስክንገናኝ ድረስ የዛሬን በዚህ አበቃን። መልካም ቆይታ፣ መልካም ጊዜ እያልን እንሰናበታችኋለን። ሰላም ቆዩን።